السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችሁ ደህና ናችሁ? ውዶቼ ደህና ነኝ ያለሁላችሁ ውድ ወንድሞቼ የምወዳችሁ የማከብራችሁ የፋንዲሻ ቤተሰቦች አላህ ከጤና ጋር ጉዞ ወደ ስኬት ያድርግላችሁ ህይወታችሁን። ዛሬ ግርም ግርምርም የሚል ቦታ አምጥቼላችኋለሁ። ፋንዲሻ የማታመጣው ጉድ የለም እንደምትሉ ተስፋ አለኝ። እሺ ሚላሚሌ ከተማ፣ ሚላሚሌ ከተማ ማለት እዛው ኬሚሴ አጠገብ ነች። ከገርቢ በላይ ከሸክላ በታች የምትገኝ ከተማ ነች። ድሮ የተቆረቆረች ሁሉ ነገር አላት። ነገር ግን አላሳደጓትም። ከተማም እስካሁን ድረስ እንዳላደገች እየሰማው ነው እንጂ ሁሉ ነገር ማብራት፣ ሁሉ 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 ነገር ምንም የጎደላት የለም። ጥቁር አስፓልት አላት። ደስ የምትል ከተማ ነች። ግን እንደዚህ ትላልቅ ነገሮች ከፍተው አላሳደጓት። የሚገርማችሁ እስካሁን ድረስ አስፓልት ዳር ያለ ቦታ ራሱ ቤት ያልተሰራበት አለ። ያው ነው። እሺ ሚላሚሌ ከተማ 5000 ካሬ፣ 500 ካሬ አይደለም ያልኳችሁ፣ 5000 ካሬ ሚላሚሌ ከተማ 5000 ካሬ አስፓልት ዳር፣ ጥቁር አስፓልት ዳር ከመንገድ በታች ጤፍ ይዟል። እናት ጤፍ ከነጤፉም ስሙም ነግሮኛል። እናት ጤፍ አሁን ላይ ጤፍ ይዟል። እናት ጤፍ ከትንሽ ጊዜ በኋላ ሊታጨድ የደረሰ አሁን ሊወቃ ነው፣ እህሉ ሊወጣ ነው ማለት ነው። ዋጋው ደግሞ 650 ሺህ ብር። የምትገዙት ደግሞ ከነጤፉ ነው። እኔ ጠይቀዋለሁ። ጤፉን አጭዶ ሰውዬው ይወስደዋል ባለ ቦታው ስል አይደለም ከነጤፉ ነው ብሏልና እናት ጤፍ የሚባል ነው አሉ። እናት ጤፍ የሚባል ተዘርቷል። አሁን ጤፉ መታጨዳው ደርሷል። ከነጤፉ ነው። 650 ሺህ ብር ነው። 5000 ካሬ ነው። የሚገርማችሁ ጤፉን ራሱ ስትሸጡት ይሄን 650 ሺህ ብራችሁ መቼም እርግጠኛ ነኝ ይመልስላችኋል አለጡል ማለት ነው። እና ጤፉ ደርሷል። ከነጤፉ ነው። እናት ጤፍ የሚባል ተዘርቷል። 5000 ካሬ ነው። ሚላሚሌ ከተማ 650 ሺህ ብር ማለት ነው። ይህን ይመስላል ውዶችዬ። ያው የእህል ቦታ ታውቃላችሁ። የእህል ቦታ የቦታ ይዞታ የግብር ወረቀት ነው እንጂ ያለው ሌላ እንደሌለው ታውቃላችሁ። ይህን ይመስላል። እህል እንግዲህ መዝራት ለእህል ገዝታችሁ እንግዲህ የእህል መሬት ማድረግ ትችላላችሁ። ይህን መሬታችሁን ይህን መሬት ገዝታችሁ ሁልጊዜም በቃ እህል የሚዘራ እና ደግሞ ብዙዎቻችሁ እንደዚህ አርብቶ አደር ለመሆን ገበሬ ለመሆን የዘመናዊ ገበሬ ለመሆን ያሰባችሁት ወንድሞቼ ማለት ነው ለእናንተ ይሆናችኋል። ይህን ገዝታችሁ አንዴ ሽንኩርት፣ አንዴ ካሮት፣ አንዴ ምናምን እየተከላችሁ በቃ እኔ ልንገራችሁ ትደስቱበታላችሁ። እሺ ውዶችዬ አሁን ደግሞ ከሚላሚሌ ወረድ ብለን ገርቢንና መሰናን አልፈን ቃጩራችን ገባን ማለት ነው። ቃጩር ከተማ ላይ 200 ካሬ አቅሳ መስጊድ አካባቢ 07 ቀበሌ ቃጩር። ያው እንደምታዩ ቤቷን ብቻ ከበብ አድርገው ባጥር አጥረዋታል። ቤቷን ብቻ ነው ያጠሩት እንጂ ሙሉ ቦታው አልታጠረም። ሙሉ ቦታው ከኋላም ከፊትም ያልታጠረ አለ። ግን ቤቷን ብቻ ለየት አድርገው ያጠሩት። አጭር ሰርቪስ ነች እና ይህች ቤት ማለት ነው ሁለት class አላት። ውስጥ ለውስጥ መስኮትም አለው። የውጭ ውጭ በር ሁለት አለው፣ ሁለት መስኮት አለው። በጥሩ ሁኔታ ነው የተሰራችው እንደምታዩት። ነገር ግን እናንተ ይህን የሚያክል ሰርቪስ በላዩ ላይ ትቀጥሉና ትልቅ ሰርቪስ ታደርጉታላችሁ። እዛው ጋር እያይዛችሁ ከፈለጋችሁ ደግሞ ከኋላም ከፊትም መስራት ትችላላችሁ። አሻም ቦታው ትልቅ ነው፣ 200 ካሬ ነው። በቆሎ ተዘርቷል። ታዩታላችሁ በደንብ ቪዲዮውን የሚዩት ቃጩር ከተማ ላይ ነው። ዋጋው ደግሞ 700 ሺህ ብር ነው። 700 ሺህ ብር። ደህና በር ተገጥሞለታል። ደህና መስኮት ተገጥሞለታል። ምንም እንትን ያለው ነገር የለም። ያው ግርፍ ነው የሚቀረው። ተመርጓል። እንደምታዩት ግርፍ ይቀረዋል። ቦታውም ትልቅ ነው። ከፈለጋችሁ ይሄን ቤት ትገዙና አፍርሰ እንትን ሌላ ቤት በትልቁ ከኋላ ወይም ከፊት ለፊት መስራት ትችላላችሁ። እላዩ ላይ ደግሞ ቀጥላችሁ ሙሉ ረዥም L ማድረግም ከፈለጋችሁ እላዩ ላይ መቀጠል ትችላላችሁ። ቃጩር 200 ካሬ 700 ሺህ ብር። እሺ ውዶችዬ አሁን ደግሞ ከሚላሚሌ ወረድ ብለን ገርቢንና መሰናን አልፈን ቃጩራችን ገባን ማለት ነው። ቃጩር ከተማ ላይ 200 ካሬ አቅሳ መስጊድ አካባቢ 07 ቀበሌ ቃጩር። ያው እንደምታዩ ቤቷን ብቻ ከበብ አድርገው ባጥር አጥረዋታል። ቤቷን ብቻ ነው ያጠሩት እንጂ ሙሉ ቦታው አልታጠረም። ሙሉ ቦታው ከኋላም ከፊትም ያልታጠረ አለ። ግን ቤቷን ብቻ
በቆሎ እሸት ራሱ እዚሁ ጓሮ እሸት የጓሮ እሸት የሚባለው
አጭር ሰርቪስ ነች እና ይህች ቤት ማለት ነው ሁለት class አላት። ውስጥ ለውስጥ መስኮትም አለው።
ከጀርባዋ ትንሽ
የውጭ ውጭ በር ሁለት አለው። ሁለት መስኮት አለው። በጥሩ ሁኔታ ነው የተሰራችው እንደምታዩት። ነገር ግን እናንተ ይህን የሚያክል ሰርቪስ በላዩ ላይ ትቀጥሉና ትልቅ ሰርቪስ ታደርጉታላችሁ። እዛው ጋር እያይዛችሁ ከፈለጋችሁ ደግሞ ከኋላም ከፊትም መስራት ትችላላችሁ። አሻን ቦታው ትልቅ ነው፣ 200 ካሬ ነው። በቆሎ ተዘርቷል፣ ታዩታላችሁ። በደንብ ቪዲዮውን እዩት። ቃጩር ከተማ ላይ። እሺ ውዶች፣ አብዛኞቻችን ሙስሊሞች ከመስጊድ ጎን እንወዳለን እና ከመስጊድ ጎን ያለ ቤት ላሳያችሁ ነው። ይሄ ቤት መስጊድ አልአቅሳ ጋር እንደው አጥር ላጥር ነው። በዚህና በመስጊድ አልአቅሳ መካከል ምንም አይነት ቤት የለም። ይህ ቤትና መስጊድ አልአቅሳ የተያያዙ ናቸው። 07 ቀበሌ መስጊድ አልአቅሳው ማለት ነው። እና መስጊድ አልአቅሳ ጋር የተያያዘ ቤት ነው። በጣም በጥሩ ሁኔታ የተሰራና ደስ የሚል ቤት ነው እንደምታዩት። ዋጋው ደግሞ 2,100,000 ብር፣ ካሬው 200 ካሬ ቃጩር ከተማ ላይ ኬሚሴ ቃጩር 07 ቀበሌ አቅሳ መስጊድ ጋር የተያያዘ ቤት የቡልኬት ቤት ዋጋው 2,100,000 ብር፣ 2,100,000 ብር። ካሬው 200 ካሬ አልቋል። ቤቱ ምንም ነገር የቀረው ነገር የለም። ቆንጆ ቤት ነው። ሁሉ ነገር አልቆለታል። ምንም የጎደለው ነገር የለም። በሚያምር ሁኔታ የተጠቃለለ ቤት ነው። ሮቶም አለው። ሁሉ ነገር ተሟልቶለታል። ባጭሩ ሰፊ ግቢ ያለው ሰርቪስን መቀጠል ትችላላችሁ። አሻን 200 ካሬ ስለሆነ ማለት ነው። ቤቱ በጣም አሪፍ ቤት ነው እንደምታዩት ማለት ነው። ሶስት የውጭ በሮች አሉት። በአንድ በትልቁ በር ስትገቡ ሶስት class አለ። ሁለቱ ደግሞ ውስጥ ለውስጥ ለሁለት class ናቸው ማለት ነው። 3 እና 2 5 6 7 class ማለት ነው። 7 class ነው። ይህን የመሰለ ቆንጆ ቤት አቅም ያላችሁ በቃጩር ከተማ 2,100,000 ብር መግዛት ትችላላችሁ። እሺ ውዶች፣ አብዛኞቻችን ሙስሊሞች ከመስጊድ ጎን እንወዳለን እና ከመስጊድ ጎን ያለ ቤት ላሳያችሁ ነው። እሺ የኔ ውዶች፣ አሁንም ወደ ቀጣይ ቦታ ነው ያመራነው። አሁንም ቃጩር ከተማ ላይ ነን። ቃጩር ከተማ 200 ካሬ 400 ሺህ ብር። ቃጩር ከተማ 07 ቀበሌ 400 ሺህ ብር። ከአስፓልት ሶስተኛ ደረጃ ላይ ያለ፣ ከአስፓልት ሶስተኛ ደረጃ ላይ ያለ ቃጩር ከተማ ላይ 400 ካሬ፣ 200 ካሬ 400 ሺህ ብር። 200 ካሬ 400 ሺህ ብር ከአስፓልት ሶስተኛ ደረጃ ላይ 07 ቀበሌ ቃጩር ማለት ነው። ቃጩር ኬሚሴ ላይ የምትፈልጉ ቦታ ካላችሁ ይህን ቦታ ከፈለጋችሁ ይህን ይመስላል ቦታው ማለት ነው። ብዙ ቦታዎች አሉ ያሳያችኋሉ። ከዚህም በታች አሉ፣ ከዚህም በላይ አሉ ማለት ነው። እንደ ሰፈሩ ነው። ከአስፓልት አንደኛ ደረጃ ያለው፣ ሁለተኛ ያለው፣ ሶስተኛ ያለው፣ አራተኛ ያለው እነዛ እያለን እየቀነሰ እየጨመረ የሚሄደውና በዛ መልኩ ነው። ይህን ይመስላል። ወደ ቀጣይ ቦታዎች እናምራት። ከመጨረሻ ድረስ አብራችሁ ሆናችሁ እንደምትገዙ ተስፋ አለኝ። እሺ ውዶችዬ፣ አሁንም እዛው ቃጩር ከተማ ላይ ነን። አሁን ደግሞ እዛው ቃጩርና መሰና ድንበር ላይ፣ ቃጩርና መሰና ድንበር ላይ ያለው 200 ካሬ ዋጋው ደግሞ 230 ሺህ ብር። አያችሁ፣ ይሄ ደግሞ ይቀንሳል። ቃጩርና መሰና ድንበር ላይ ያለ ቦታ 200 ካሬ 230 ሺህ ብር ማለት ቃጩርም አይደለም መሰናም አይደለም፣ በሁለታቸው በሁለት ሀገሮች መካከል ላይ ያለ 200 ካሬ ቦታ ነው። ዋጋው ደግሞ 230 ሺህ ብር። ድርድር ያለው አይመስለኝም። ድርድር አለው አላለኝም ወንድሜ፣ ግን በጣም ቅናሽ ነው። 230 ሺህ ብር 200 ካሬ። ነገር ግን ያለው በሁለቱ ሀገር መካከል ነው፣ በቃጩርና በመሰና መካከል። መሰናም አይገባም፣ ቃጩርም አይገባም። ድንበር ላይ ነው ያለው ማለት ነው። እና ይሄን ድንበር ላይ ያለ ቦታ ከፈለጋችሁ 230 ሺህ ብር ቆጠር ቆጠር አድርጋችሁ ቦታችሁ መውሰድ ትችላላችሁ ማለት ነው። ወደ ቀጣይ ነው። እሺ የፋንድሻ ቤተሰቦች፣ የኔ ምርጦች፣ ጠንካሮች፣ ጀግኖች ማለት ነው። አሁን ደግሞ ማሳያችሁ 200 ካሬ 700 ሺህ ብር አስፓልት ዳር ማለት ነው። የት ነው? ወለዲ ከተማ። ወለዲ ከተማ 200 ካሬ 700 ሺህ ብር አስፓልት ዳር ነው። ህጋዊ ካርታና ፕላን ያለው የማህበሩ በቀደም ለመምህራኖች የተሰጠው ማለት ነው። ወለዲ ማለት ነው። መጀመሪያ አስፓልት ጥቁር አስፓልት ላይ 700 ሺህ ብር ለመምህራኖች የተመራው የማህበሩ ቦታ ፊት ለፊት ላይ ነው ያለው። ተፊት ለፊቱ እንግዲህ ሎካን ምግብ ቤት አለ። ከሱ ስር ነው ያለው። የምትፈልጉ ካላችሁ ሱቅም ሆነ ቡቲክ እንዲሁም ደግሞ እንደ local ምግብ ቤትም ከፈለጋችሁ የፈለጋችሁትን ነገር መስራት ትችላላችሁ። ወለዲ ከተማ ነው ያለው። መጀመሪያ ጥቁር አስፓልት ላይ 700 ሺህ ብር 200 ካሬ ካርታና ፕላን ያለው የማህበሩ በቀደም የተመራው።